ማርያም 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 መጣች። ባይሉ ማርያም ማርያም።
የማርያም ስዕል መጣ።
የማርያም ማርያም ራሷ ወላይ ራሷ።
ይሄ ደግሞ ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል። ግን አንተ ጠፋ። አይገርምም? ዝናቡ ከዚህ በኋላ ነው የጠፋው። በዝናቡ መሀል ቀስተ ደመና አየሁ አየሁ።
አረንጓዴ፣ ቢጫ፣ ቀይ።
ያው እዛ ጋር ጥቁር ነገር ኮከብ ሰርቷ።
ኮከብ እኮ ነው አሁን እየተፈታ ነው። አየዋ።
ያያት አያ አያ በስልኩ ነው ያያት።
ኮከቧ ነው። ማርያም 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 መጣች። ባይሉ ማርያም ማርያም።
የማርያም ስዕል መጣ።
የማርያም ማርያም ራሷ ወላይ ራሷ።
ይሄ ደግሞ ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል። ግን አንተ ጠፋ። አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
ነገሩ አንዳች መለኮታዊ ኃይል ያለበት ይመስላል። መነሻውን የኢትዮጵያ ማዕከላዊ ስፍራ ከሚባለው የረር ተራራ ተነስቶ በከፍተኛ ፍጥነት እየተምዘገዘገ ወደ መሃል ከተማ ገብቶ በ26 ደቂቃ ውስጥ ከተማዋን ገለባብጦ ከፍተኛ ጉዳት አድርሶ በአረንጓዴ ባህር በኩል የተሰወረው አስፈሪው ጥቁሩ አውሎ ነፋስ አንዳች መለኮታዊ ኃይል ያለበት ይመስለኛል። አውሎ ነፋሱ ሆራና ባቦጋያ ሐይቅ እንዲሁም ተካልኝ ጋራ በሚገኙት ሶስት ኮረብታዎች መካከል ሰርጎ ወደ ከተማው ከመግባቱ በፊት ቅድሚያ ሐር የመሰለ ነጭ ደመና በፍጥነትና ዝቅ ብሎ ከተማዋን አለበሳት። በመቀጠልም በደቂቃዎች ውስጥ ጥቁርና አስፈሪ እየተሽከረከረ የሚምዘገዘግ አውሎ ነፋስ ደመናውን እያባረረ ከተማዋን ወረራት። በቅጽበት ነገሮች ተቀያየሩ። አውሎ ነፋሱን ተከትሎ በደቂቃ ውስጥ ከየት መጣ የማይባል የበረዶ ውርጅብኝ ከተማዋ ላይ አረፈ። ከፍተኛ ጎርፍ ተነሳ። ከተማዋ በሰማይም በምድርም የቅጣት ያህል ዱላ ወረደባት። ቅጣቱ ለ26 ደቂቃ ብቻ ቆይቶ በእድሜያችን በከተማው ገጥሞ የማይታወቅ ጉዳት አድርሶ ልክ ጉዳት አድርሶ እንደሚሰወር ጉልበተኛ ጋራ በሩ ተራራን እና አየር ኃይል መካከል ባለው ወሽመጥ ገርብቻና ጊጮ ጋራ ባቦ በሚባለው ገጠራማ መንደር አፈትልኮ ተሰወረ። የከተማው ህብረተሰብ ድንገተኛና ያልተጠበቀ ክስተት ስለገጠመውና የመዘጋጀት እድል ባለማግኘቱ የመደናገጥና ሁኔታውን ያለማመን ስሜት ውስጥ የቆየ በመሆኑ በምሽቱ የደረሰውን ጉዳት በመረዳዳት ለመታደግ አልቻለም። በከተማው የግልና መንግስት ተቋማት፣ ቤተክርስቲያንና መስጊድ፣ የባለስልጣናትና የነዋሪዎች የመኖሪያ ቤት፣ ታዋቂ ሪዞርቶች፣ ትምህርት ቤቶች፣ ዩኒቨርሲቲዎች፣ የገበያ ማዕከላት በ26 ደቂቃ ውስጥ ከፍተኛ ጉዳት አስተናግደዋል። የጣራ ቆርቆሮች በአየር ላይ ሲዋኙ እንደ ድራማ ታይተዋል። በከተማው ዕድሜ ጠገብ የተባሉ ግዙፍ ዛፎች እንደ ቀልድ አስፋልት ላይ ተጋድመው ድረሱልን ሲሉ ታይተዋል። አዳዲስና አሮጌው የኤሌክትሪክ ኮንክሪት ፖሎች መሬት ላይ ወድቀው ሲማጸኑ ተስተውለዋል። የኤሌክትሪክ ትራንስፎርመሮች ሰማይ ደርሰው ይፈርጣሉ። ቀድሞውኑ በጎርፍ ይጠቁ የነበሩት የኩዳዳ ሰፈር ነዋሪዎች ችግሩ እጥፍ ሆኖባቸዋል። ውጪ እስከ ማደር ተገደዋል። አብዛኛው የመሃል ከተማው ነዋሪ ያየውን ማመን ያቃተው ይመስላል። ከሁሉም የሚደንቀው የጥንቱ ቅዱስ ሩፋኤል ቤተክርስቲያን ግዙፎቹ መስቀሎች ከሰገነቱ ላይ አዝምሞ ወድቋል። ገበያ ዳር የሚገኘው ኑር መስጊድ ጨረቃው ተቆርጦ አዝምሞ ይታያል። ታዲያ ክስተቱ መለኮታዊ ማስጠንቀቂያ ያለው ይመስላል ያልነው ከዚህ አንጻር ነበር። ሌላው የሆነ ነገር አለ ብዬ እንድገምት ያደረገኝ ጎረቤት ዱከም እና ሞጆ ሳይደርስ ይበልጥ ደግሞ ከተማው ውስጥም ሆኖ ሂርና የሚባለውን ሰፈር በስተምዕራብ ትቶ ከመናኸሪያ እስከ አየር ኃይል ባለው ርቀት ውስጥ የተከናወነ አደጋ ስለነበረ እዚህ አካባቢ ትላልቅ ሪዞርቶች፣ ከፍተኛ የመንግስት ተቋማት፣ የወረዳ ቤተ ክህነት፣ የጥንቱ ኑር መስጊድ፣ ወታደራዊ ተቋማት፣ ትላልቅ ነጋዴዎች፣ ጀነራል መኖሪያ ቤቶች የመሳሰሉት የሚገኙበት በመሆኑ የሆነ ምክር እና ተግሳጽ ቢጤ ይዞ የመጣ ይመስለኛል። ለማንኛውም በችግሩ ምክንያት የሁለት ግለሰቦች ሕይወት እንደጠፋ ከመነገሩ ውጪ በሰው ላይ የደረሰ ጉዳት በግልጽ ባይታወቅም በቁሳቁስ የደረሰው ውድመት ጥናት የሚፈልግ በመሆኑ ይህን ያህል ጉዳት ደርሷል ብሎ ለማውራት ባይቻልም ዝቅተኛው ህብረተሰብ የገፈቱ ቀማሽ እንደሚሆን ይታወቃል። የፈረሰውን ቤት ለመጠገን ከፍተኛ እርዳታ እንደሚያስፈልግ እሙን ነው። አሁን ባለው ሁኔታ ከችግሩ ጋር ተያይዞ ሚስማር፣ ቆርቆሮና አጣና ዋጋው ተሰቅሏል። ሙሉ ለሙሉ በከተማው ደረጃ መብራት ጠፍቷል። ውሃ የለም። የሚሸጥ እንጀራና ዳቦ ጠፍቷል። ሽሮ ቤቶች ዋጋ ጨምረዋል። በአጠቃላይ መተዛዘን ጠፍቷል። ታዲያ ይህ የ26 ደቂቃ ቅጽበታዊ ክስተት አንድ መለኮታዊ ኃይል የእግዚአብሔር እጅ ያለበት አይመስላችሁም? ታዲያ አቤቱ ይቅር በለን ማለቱ አይበጅም ትላላችሁ? አቤቱ ይቅር በለን፣ አቤቱ ይቅር በለን፣ አቤቱ ይቅር በለን እንበል። አሜን።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም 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 መሐረነ ክርስቶስ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ።